ይሰማል? እሰይ፣ እሰይ፣ እሰይ። እግዚአብሔር ይባረክ። ቆመን የእግዚአብሔርን ቃል እናነባለን አብረን ሆነን። አንደኛ ዮሐንስ ላይ አውጥተን አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ አነባለሁ። እግዚአብሔር የተባረከ ይሁን። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 4። ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይናችን ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ እናወራላችኋለን። አሁን የኅብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን ጽፍላችኋለሁ አለ ሐዋርያ ዮሐንስ። የእግዚአብሔርም ድምፅ። አጭር ጸሎት እንጸልይ። ምሕረትህ በዝቶልናል ጌታ። በዚህ ጊዜና በዚህ ሰዓት በፊት የቆመውን ይህንን ሰው እርዳው፣ መናገር እንዲችል፣ ሕዝብህም ደግሞ ሰምቶ መኖር በቃልህ እንዲችል ኃይልና ብርታት ሁነን። ጸጋህ ይብዛል። ዛሬ እግዚአብሔር ሆይ ይህንን መልእክት ከሰማን በኋላ ስንወጣ ሰማያዊ የሆነ እሳት ውስጣችን ተቀምጦ እንዲያቃጥለንና ዓመቱን በሙሉ ልክ ሰሞኑን ስናነብ ልባችን እንደነካው ልባችንን አስፋውና በቃልህ በትእዛዛትህ እንድንሮጥ እንድታረገን በኢየሱስ ስም ጸልያለሁ። ሁላችንንም እግዚአብሔር ሆይ ይህ ዓመት የሩጫ ዓመት፣ የወንጌል ዓመት፣ በነደደ ልብ ወደፊት የምንሮጥበት፣ በችግር በፈተና ውስጥ እንኳን ብንሆን ከመለኮት ኃይል ጉልበት የተነሳ ወደፊት የምንራመድበት ይሁንልን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ ዛሬ የምናገርበት ርዕስ የሰማያዊ ህብረት ሚስጥር የሚል ነው እና ይህንን ሐሳብ ማካፈል ስላለብኝ ዝም ብዬ መጽሐፍ መዝለጥ አድርጌ አይደለም የመጣሁት። እንደዚሁ በመንፈሴ ስመለከት ቤተክርስቲያናችን በጣም ጥሩ እንቅስቃሴ ላይ እንዳለች አያለሁ። በብዙ አቅጣጫ እግዚአብሔር ረድቶናል ብዬ አስባለሁ። የወጣቶችን አገልግሎት ስንመለከት እግዚአብሔር እንዳሰበን አያለሁ። የ children ministry በጣም ብዙ ጥያቄ ነበረብን። በጣም የሚገርሙ ወገኖች እግዚአብሔር ልኮልን እያደገ ነው። ያም አካባቢ ገና ማደግ አለበት እና በተለይ ይሄ ቤተክርስቲያን እንደምታውቁት ከሌላ ከነጮች ቤተክርስቲያን ነው እግዚአብሔር እኛን እንድንገባበት ያደረገን። ግን ጩኸት አለው፣ ውስጡ ጩኸት አለው፣ የትውልድ ጩኸት። ምክንያቱም እነሱ ይሄ ቤተክርስቲያን፣ እኔ ያንን word መጠቀም ነጮቹ easily ነው የሚጠቀሙት። በቃ dying church ይላሉ፣ dead church ይላሉ። ዝም ብለው እንደዛ ያስፈራል ራሱ አጠቃቀሙ። ግን ሆኖ ነው የተቀበልነው ማለት ነው። ስለዚህ እግዚአብሔር ደግሞ ለተወሰነ ጊዜ ታማኞች አድርጎ ሰጥቶናል። በዚህ ጊዜ ውስጥ ለትውልድ መሮጥ እንዳለብን አስባለሁ፣ መትጋት እንዳለብን አስባለሁ። ስለዚህ እግዚአብሔር የሰጠንን አደራም ለመጠበቅ እንዲያመቸን ነው እና ህብረታችን በብዙ area ላይ ልክ እንደ ኤፌሶን ቤተክርስቲያን በአስተዳደር ቢሆን እንደገና ደግሞ በ theological standing ቢሆን በጣም በጣም strong strong እንደሆነ አስባለሁ። ግን መራራቅ አለ። የሆነ connection የለም። ከክፋት የተነሳ ሳይሆን ለተያይዞ ወደፊት ለመዘርጋትና ፍሬያማ ለመሆን ይሄ ጥሩ አጋጣሚ ነው፣ ጥሩ ጅማሬ ነው፣ ጥሩ የዓመቱ መጀመሪያ ነው። ስለዚህ ምንድን ነው ወደዚህ ነገር ውስጥ ያገባን ብለን ልንጠይቅ ይገባናል። ዛሬ በነገራችን ላይ ከደቀ መዝሙር መሪዎች ጋራ ጥሩ ፕሮግራም ነበረን። ይሄ ፕሮግራም እንዳለ ቤተ ክርስቲያኒቷን ወደ ደቀ መዝሙርነት አገልግሎትና የተሰሩ ሰዎችን፣ አምባሳደር የሆኑ፣ ራሳቸውን ለጌታ የሰጡ ሰዎችን እያደራጁ ያቆሙ፣ በዚህ ከተማ ላይ በብርታት የጽድቅን ጫና ለማምጣት የተጠራንበትን ዓላማ አውቀን መራመድ የምንችልበትን ውይይት፣ ከባድ ውይይት ነው ያደረግነው። በጣም ደስ የሚል መንፈስ ነበር። ስለዚህ ከዚህ ከቤተ ክርስቲያኒቷ የደቀ መዝሙርነት አገልግሎት ጥሪና ራዕይ አንጻር ቤተ ክርስቲያን ወደፊት መዘርጋት እንድትችል በእውነት presence evangelism የሚባል ነገር አለ። በዚህ በቤተ ክርስቲያን አሰራር ውስጥ presence ማለት መገኘት ማለት ነው። መገኘት አይደለም መስበክ፣ በመገኘት ደረጃ በዚህ ከተማ ውስጥ ይቺ ቤተ ክርስቲያን ምን ጉልህ አስተዋጽኦ አላት እዚህ አካባቢ፣ እዚህ ከተማ ላይ ብላችሁ ራሳችሁን ጠይቁ። እዚህ ከተማ ላይ እንሰማለን፣ እንታያለን። ምክንያቱም መጽሐፍ ቅዱስ ሲናገር እንደዛ ነው የሚለው፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ነው የሚለው። ስለዚህ ይገርማችኋል፣ ወደ ተራራ ላይ እግዚአብሔር ሊያወጣን ሲፈልግ እኛ ወደ ታች መሄድ ከፈለግን በጣም አደገኛ ነገር ነው። እግዚአብሔር ሁልጊዜ ቤቱን ተራራ ላይ ሆና እንደ lighthouse እንድትታይ ነው የሚፈልገው። እንደዚህ ለማድረግ ደግሞ አምባሳደሮች ያስፈልጋሉ። አምባሳደሮች ባለፈው እንደተነጋገርነው ለአገራቸው ውክልና ቆመው የሚሰሩ ሰራተኞች ናቸው። የዲፕሎማሲ ሰዎች ናቸው። በዚህ ምድር ላይ እንደምናየው ደግሞ ሰማያዊ representatives ደግሞ በጣም በጣም የበለጠ ትልቅ አምባሳደሮች ናቸው። አምባሳደር ሆኖ የአገሩን ስም የሚያሰድብ አለ። አገሩን የሚያማ አምባሳደር አለ። አገሩን የሚያንቋሽሽ አምባሳደር አለ። ካለ እሱ አምባሳደር አለ። በአምባሳደርነት ስንወከል በእኛ ውስጥ የማስታረቅን አገልግሎት ነው እግዚአብሔር ያኖረው። የማስታረቅን አገልግሎት አስቀምጦ ይሄንን የእርቅ አገልግሎት ሰጠን። አምኖን ነው ወደዚህ የጠራን። አምኖን ነው የጠራን። በዚህ ክብር ውስጥ ሆነን በአምባሳደርነት ክብር ዓመቱን መጨረስ እንድንችል ዛሬ መቀራረብ የምንችልበትን ነገር እኛ አይደለም የምንሰራው፣ ጌታ ነው የሚሰራው። እኛ ደግሞ እሱን እንታዘዘዋለን። እውነተኛ genuine የሆነ ወዳጅነት፣ genuine የሆነ መቀራረብ፣ መነካካት እና እርስ በርሳችን በተለየ ሰማያዊ ፍቅር መያያዝ እንድንችል ወደዛ strive እንድናደርግ ዛሬ ጸሎታችን ነው። ይህንን ነው የምናደርገው። አውቃለሁ ሲስተሞች በጣም ልክ እኛ እንደምንሰራው ሲስተሙም ይሰራል። ሲስተሙ ምንድን ነው የሚሰራው መሰላችሁ? እኛ መበታተን፣ distract ማድረግ ነው። ወንጌል እንዳንሰብክ፣ እንዳንያያዝ፣ አንድ ላይ እንዳንፈቃቀር፣ አንዱ አንዱን እንዳይረዳው፣ እንዳይተጋገዝ፣ ይሄንን ነው የሚሰራው። ሲስተሙ ይሰራል። Indirectly ከበስተጀርባ ሆኖ በጣም ነው የሚሰራው። ይሄንን ካላወቃችሁ መጽሐፍ ቅዱስ ነው የሚነግረን። ስለዚህ የምንዋጋው የምንጸልየው ለዚህ ነው። ሰሞኑን በጣም አንድ ነገር አስተውል ነበር። በጣም አይገርማችሁም? እንዲህ ይሄ የተለቀቀው ጉንፋን በጣም እኮ የሚገርም እኮ ነው። እኔ እንደ ሕክምና ላብራቶሪ ውስጥ አስገብቼ ቫይረሱን አላጠናሁትም፣ ግን አሰራሩን እዩት እስቲ። አሰራሩ ይመጣል፣ ይጋባል፣ ይሄዳል። ይሄድና እዚህ ነው ደግሞ ይመጣው። አሁን ዓላማው እዚህ ጉሮሮ መያዝ ነው። ጉሮሮ ይዞ ጉሮሮን አቁስሎ ከዛ እያሳለ እያሳለ ከዛ አንድ ቀን፣ 2 ቀን፣ 3 ቀን፣ ከዛ ዳንኩ ብሎ ሰውየው ሲነሳ በአራተኛው ቀን እንደገና ይመጣል። እየመጣ እየተመላለሰ ይሄዳል። አሁን ምነግራችሁ የፈለኩ ስለ ጉንፋን ዝርዝር መረጃ እየሰጠው ሳይሆን እኔ ልናገር የፈለኩት ጾም ጸሎት አያስፈልገው፣ ምን አያስፈልገው፣ ይጋባል። የእግዚአብሔር ነገር ስታየው በጣም ትጋት የሚጠይቅ ነው። ይሄኛው ግን በቃ ይጋባል፣ ዝም ብሎ ይጋባል። ጾም ጸሎት የለም፣ ምን የለም። እኔ እንደዚህ ብዬ ጸለይኩ፣ ጌታ ሆይ እንደዚህ የአምባሳደርነትን መንፈስ አጋባው፣ በህዝቡ ላይ አጋባው። እየተጋባ ልጆቻችን ላይ ሁሉ እንዲጋባ ዛሬ ይሄን ነው የሰማያዊ ህብረት ሚስጥር እንድንረዳ አብሬያችሁ ከአንደኛ ዮሐንስ እካፈላለሁ። አንደኛ ዮሐንስ በጣም የታወቀ ክፍል ነው። ሐዋርያ ዮሐንስ አምስት መጽሐፍቶችን ጽፏል። የራእይ መጽሐፍ አምስተኛው በጣም የተወደደ ጥልቅ ሚስጥር ያለበት ነው። ዮሐንስ ወንጌልና ሌሎቹ አንደኛ፣ ሁለተኛ፣ ሶስተኛ አንድ ላይ አምስት ይሆናሉ ማለት ነው። ከሐዋርያቶች ውስጥ ሁሉ ብዙዎቹ መስዋዕት ሆነዋል። በእርጅና ያለፈው ሐዋርያ ቢኖር ይሄ ሐዋርያ ነው። ስለሱ አባትነት ብዙዎች ጽፈዋል። በጥንት ዘመን የነበሩ እነ ኢራኒየስ፣ እነ ክላይምት አሌክሳንደር first century ላይ የነበሩ historian አሉ። በጣም ስለ ቤተ ክርስቲያን የጻፉ። አንዳንድ መረጃዎች በሌሉ ጊዜ ወደኋላ ተመልሶ ሲታይ እነሱ የጻፉት መጽሐፍ እንደ መረጃ ይቆጠራል። ስለዚህ ይሄ ሰው የእግዚአብሔር ሰው በጣም ከኢየሱስ ጋር የተጠጋጋ ወዳጅ እንደነበረ በራሱ ሲናገር ስሙን ሳይጽፍ ወደ ኢየሱስ ልብ የሚጠጋ ብሎ ራሱን እንደሚጠራ ታያላችሁ። እና ይሄ ጊዜ እሱ የጻፈበት እንግዲህ ጊዜ ከባድ ጊዜ ነበረ። ክርስቲያኖች ህብረታቸውን መጠበቅ የተሳኑበት ጊዜ ነበረ። በኋላ ላይ ምክንያቱ አንድ ምክንያት strong ምክንያት፣ ሌሎች ምክንያቶች አሉ። አንደኛውን strong ምክንያት በኋላ ነግራችኋለሁ። ግን ዓላማውን ስታዩት የአንደኛ ዮሐንስ ብዙ ሐሳቦች ቢኖሩትም አንዱ ህብረትን ስለማጠናከር። አይገርማችሁ? በ first century ም ያሉ አባቶች በቤተክርስቲያን በህብረት መካከል ትልቅ challenge ነው ያለባቸው። ህብረትን distract የሚያደርግ፣ ህብረት በአንድ ዓላማ ላይ ቆሞ ለአንድ ዓላማ እንዳይሮጥ የሚያደርግ፣ የሚያግድ፣ የሚገዳደር ብዙ ነገር አለ። ስለዚህ ራሳችንን እንድናይም ጭምር ነው። ከህብረት ተለይቶ መኖር ጤናማነት አይደለም ወገኖች፣ ጤናማነት አይደለም፣ መጽሐፍ ቅዱሳዊ አይደለም፣ አይደለም። ስለዚህ ይሄንን እያሰብን እንደ አንድ ቤተሰብ ከእግዚአብሔር ቃል አንዳንድ ነገሮች እንድንማር አደራ እላችኋለሁ። ጥያቄ የምጠይቀው ልክ ይህንን ክፍል ሳነብ በእውነት የሰማያዊ ህብረት ሚስጥር በዚህ መጽሐፍ ላይ ምንድን ነው ብለን ስናስብ የመጀመሪያው የምናየው ነገር በቁጥር 1 ላይ ያለውን ሐሳብ ነው የምንመለከተው። በቁጥር 1 ላይ ሄዳችሁ ስትመለከቱ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይናችን ያየነውን የተመለከትነውን እጆቻቸው የዳሰሱትን እናወራለን ነው የሚለው። ስለዚህ ዋናው ሊናገራቸው የፈለገው ነገር ሐዋርያ ዮሐንስ target ኡ ህብረት ነው፣ ህብረት ነው። ግን ያ ህብረት እንዴት እንደሆነ ለማስረዳት አንዳንድ ቃላቶችን፣ የከበሩ ቃላቶችን ይጠቀማል። ከዛ ውስጥ አንዱ የህይወት ቃል የሚለው ነው። ስለ ህይወት ቃል፣ ስለ ህይወት ቃል፣ ስለ ህይወት ቃል የሚለውን እንድትሰርዙበት መጽሐፍ ቅዱሳችሁ ላይ ካለ በጣም powerful idea ነው ይሄ idea። ስለ ህይወት ቃል የሚለው ዘላለም የኖረ አምላክ ብሎ ለመናገር ስለፈለገ ነው። ይሄ ለዘላለም የኖረ አምላክ ከዮሐንስና ከሌሎች ደቀ መዛሙርት ጋር በአካል የነበረ ነው። Physically በአካል የነበረ ነው። የሰው ቃል አይደለም፣ አይደለም። ለምንድን ነው እንደዛ ምለው? Encounter የሚያደርገው ዮሐንስ በወቅቱ የነበረውን ፍልስፍና ነው። እኔ አንዳንድ ጊዜ በጣም ይገርመኛል፣ እነኚህ ደቀ መዛሙርቶቹ ያልተማሩ ናቸው ሲባል። አሁን እዚህ ጋር የምታዩት encounter የሚያደርገው ሎጎስ የሚለውን ቃል ነው። ሎጎስ፣ ሎጎስ የሚለው ቃል፣ ይሄ ቃል በዛ ዘመን በዛ ጊዜ ግሪኮች የሚጠቀሙበት ፍልስፍና ነው። ስለዚህ ይሄ ፍልስፍናው እነሱ ምንድን ነው የሚሉት? ለአይሁዶች ሎጎስ clear፣ ለምን? ቶራ ስላላቸው፣ የሕግ መጽሐፍ ስላላቸው፣ ሕጉ የእግዚአብሔር ቃል እንደሆነ ያውቃሉ። ለግሪኮች ግን አምላክ ስለሌላቸው፣ አሕዛብ ስለሆኑ ሎጎስ የሚሉት የሆነ ቃል ዓለምን የሚቆጣጠር፣ ሁሉም ዓለም universe ም የተሰራው ከዚህ ቃል ነው ብለው አንድ የሚያዩት ኃይል አለ፣ ሎጎስ የሚሉት። ስለዚህ ዮሐንስ፣ ሐዋርያ ዮሐንስ ያ ሎጎስ አይደለም፣ ያ illusion የሆነው ሎጎስ አይደለም። ያ በግምት ይሄ ሊሆን የሚችል ኃይል ነው ዓለምን የሰራው የሚለው አይደለም ብሎ ማስረዳት ጀምራል። ማን ነው እሱ? ስለዚህ ስለ ሕይወት ቃል እንነግራችኋለን ይላል። ስለ ሕይወት ቃል እንነግራችኋለን። እና የሕይወት ቃል ኢየሱስ ነው። ኢየሱስ ነው። ኢየሱስ የዘላለም አምላክ የሆነ፣ እንደውም ዝቅ ብሎ ሌላ ሐሳብ ይነግረናል። ስለ ሕይወት ቃል ነው አሁን የተናገርኩት። ሁለተኛው ከመጀመሪያው የነበረ ይለናል። ከመጀመሪያው የነበረ encounter የሚያደርገው የእነሱን ፍልስፍና ነው። ስለዚህ ዮሐንስ ይህንን ዓለም ሲጀምር ማለቱ አይደለም። ከመጀመሪያ ሲል ይህንን ዓለም ሲጀምር ማለት አይደለም፣ ወይም ፍጥረት ሲጀምር ማለት አይደለም። እሱ ማንም ሳይኖር የነበረ፣ ያለና የነበረ ነው። ክብር ለስሙ ይሁን። ያለና የነበረ በሉ እስቲ። ይሄ ለሙሴ የተነገረው ነው። አምላክ መሆኑን ለማሳየት ነው። በዛ ዘመን በጣም የስህተት ትምህርት ከመኖሩ የተነሳ በዚህ ሰዓት ዮሐንስ ለአንባቢዎቹ ሊያስረዳ የፈለገው ነገር ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ሰው አይደለም፣ ሐሳብ አይደለም፣ ፍልስፍና አይደለም። እሱ ጌታ ነው እያለ እያስተማረ እየነገራቸው። ስለዚህ ከመጀመሪያ የነበረ ሲል መጽሐፉን ስታዩት ዮሐንስ ወንጌልን ምዕራፍ 1 ቁጥር 1ን ሄዳችሁ በመጀመሪያ ምን ነበር ይለናል? ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ይለናል። ስለዚህ የመጀመሪያ ወደ ኋላ ነው የሚወስደን፣ ወደ ኋላ ይወስደንና ያሳየናል። እግዚአብሔር ሰማይና ምድርን የሰራ እንደሆነ Genesis 1:1 ላይ ዘፍጥረት እንደምናየው አሁን ደግሞ ከዛ ጋር አገናኝቶ ይሄ ሰማይና ምድርን የሰራ እግዚአብሔር ነው ራሱ ብሎ ነው የሚነግረን። ስለዚህ የአምላክነቱን essence እና identity ነው፣ ስነ ክርስቶሳዊ ነገረ ክርስቶስ ነው እየተናገረ ያለው። እና የመጨረሻው ሌላ በጣም ጠቃሚ ሀሳብ እዛ ጋር የምታዩት ሶስተኛው word የምታዩት እዛ ጋር ቁጥር 1ን በምናነብበት ጊዜ ልክ ቁጥር 2 ላይ ሄዳችሁት ሕይወትም ተገለጠ ይለናል። ተገለጠ ይለናል። I love that በጣም። እንግዲህ ኢየሱስ ክርስቶስ እርሱ ጌታ፣ እሱ አምላክ እንደሆነ ከተናገረ በኋላ የሰማነው፣ በዓይኖቻችን ያየነው፣ የተመለከትነው፣ እጆቻችን የዳሰሱት የሚለው physically eyewitness መሆኑን ነው። አብሮ ነበር፣ ከኢየሱስ ጋር ነበረ፣ ሰምቶታል፣ ዳሶታል። እንደውም በእንግሊዝኛው አጥንቶታል ይላል። አጥንቶታል እና experience አለው፣ first hand experience አለው። እና የድነትን ስራ ዋጅቶ ነፃ እንዳወጣው ያውቃል፣ ዮሐንስ ያውቃል። የሕይወት ቃል እሱ በመጀመሪያ የነበረ በሞቱና በሕይወቱ ሕይወት እንደሰጠን ባለፈው ዓርብ ስንናገር ነበር። እና ይሄ ሕይወት ቃል አንዱ ያደረገው ነገር በሱ ሞት ለእኛ ሕይወት ሰጠን፣ ሕይወት ሰጠን። እና encounter የሚያደርገው Gnosticism የሚባለውን ሌላውን በጣም ጠንካራ የስህተት ትምህርት ነው። በዛ ዘመን first century እና second century ላይ ክርስትናን በጣም በጣም የታገለ ኃይለኛ የሆነ የስህተት ትምህርት ቢኖር Gnosticism ይባላል። Gnost እውቀት ማለት ነው። Gnosticism በእውቀት ሰዎች የተደበቀ ምስጢር ከማይታየው ዓለም ውስጥ መረዳት ያ ነው ወደ ድህነት የሚያመጣው ብለው ያስባሉ። Gnosticism ይሄ ብቻ አይደለም።
አንዱ የከፋው አስተሳሰባቸው material world ይላሉ። ይሄ ዓለም ከ spiritual world የተለየ ነው፣ አይገናኝም። ከሰው ውድቀት የተነሳ ሁለቱ ተለያይተዋል ብለው ያስባሉ። ስለዚህ material world ክፉ ነው፣ ክፉ ነው። Material world እንግዲህ ይሄ ዓለም cosmic ኡንና እንደገና ደግሞ እኛንም ያጠቃልላል። ስለዚህ ጎሉ ምንድን ነው? ይሄ ነገር ምንድን ነው የሚባለው? በጣም እየተጠነጠነ ሲመጣ ወደ ራሳቸው advantage ነው። ሰው ብዙ ጊዜ ራሱ የሚፈልገውን ነገር ለመጠቀምና ለራሱ ነፃነት ሊሰጥ ስለሚፈልግ ነው የራሱን ሃይማኖት የሚሰራው። እና ፍልስፍናው ምንድን ነው የሚለው? ስለዚህ አንተ ክፉ ስለሆንክ material የአንተ ማንነት it's okay፣ አንተ የፈለግከውን ማድረግ ትችላለህ። ምክንያቱም ሁለቱ ስለማይገናኙ። መንፈስህ ብቻ፣ እውቀትህ በእውቀት ከእግዚአብሔር ጋር ከተገናኘ ያ በቂ ነው። ስለዚህ ይሄኛውን part እንደፈለገ መሆን ትችላለህ የሚል ነው። እና ያ ብቻ አይደለም ደግሞ Christology፣ አሁን እሱ የሚጽፈው ነገር ነገረ ክርስቶስን ነው የሚጽፈው። ዮሐንስ ክርስቶስን አምላክ ነው እያለ ነው። እነሱ ግን ምንድን ነው የሚሉት? እሱ አምላክ ነው፣ ግን የሆነ ሰው የሚመስል አምላካዊ ነገር ያለው ነው እንጂ ፍጹም አምላክ አይደለም የሚል ነው። ይሄን ነው encounter የሚያደርገው። እና ምን ይለናል እሱ? ህይወት ተገለጠ በሉት እስቲ። ሃሌሉያ! ህይወት ተገልጦላቸዋል፣ ተገልጦላቸዋል። ይገርማችኋል። የተገለጠበት በስነ መለኮት incarnation ትስጉት የሚባለው ሐሳብ ነው ይሄ። እነሱ የሚሉት ምንድን ነው? Gnosticism ምንድን ነው የሚለው? The material world is different, separated from the spiritual world. ከላይኛው ጋር ተለያይቶ ተለያይቶ። ዮሐንስ ደግሞ አልተለያየም። ቃል ስጋ ሆነ ይላል። እንደውም material ነገር ለብሶ ነው በመካከላችን ያደረው። Wow! እንደውም okay፣ አንድ እውነት ሊኖር ይችላል። Material world እና spiritual world ተለያይተዋል፣ ተለያይተዋል። እግዚአብሔር ግን ከፍጥረት ጋር ጣልቃ ስለሚገባ ኢየሱስ መጥቶ material world ን ቀደሰው። ስለዚህ ይህንን ነው እየነገራቸዋል። ህይወት ተገለጠ የሚለው incarnated ሆነ ነው የሚለው። ትስጉት ሆነ በመካከላችን፣ ስጋ፣ ቃል ስጋ ሆነ መጣና እኛን ህይወት ሰጠን። እኛን separate የነበርነውን፣ የቁጣ ልጆች የነበርነው። እኔ ይሄንን ጥናት እያጠናሁ ራሴን አስታወስኩኝ። ያልገባሁበት ቦታ የለም። የኃጢአት ቦታ እንዴት አድርጎ ነው ከውስጤ እንደ መብራት ያጠፋው? የኃጢአትን ፍላጎት፣ የኃጢአትን ኃይል፣ በ wrong direction የሚሄድበትን አካሄድ በምን አይነት አላውቅም። ህይወት ተገለጠ። Praise the Lord። አንዳንድ ጊዜ ነው የምነግራችሁ፣ በጸሎት ላይ ያላችሁ የሰራችሁትን ኃጢአት ሲያሳያችሁ wow፣ እንዴት ነው ከዛ ተስፈንጥሬ የወጣሁት? በጣም ይገርም ነው። ህይወት ስለተገለጠ ነው። ህይወት ስለተገለጠ፣ ህይወት በአንቺ ውስጥ ስለተገለጠ ነው እዚህ የተገኘችው። ህይወት በአንተ ውስጥ ስለተገለጠ ነው። ህይወት ምንድን ነው? ህይወት ኢየሱስ ነው። ኢየሱስ ራሱ ነው። እንደውም ከኢየሱስ ክርስቶስ በቀር ምንም ነገር እንዳልናገር መርጬ ነበር አለ ጳውሎስ። ስለ እሱ ብቻ። ህይወት እሱ ነው። ህይወት ኢየሱስ በእኛ ውስጥ የሚኖረው ኑሮ ነው። ስለዚህ ይሄ ዓመት ህይወት ተሰጥቶናል። ይኑርበት። አሜን። ይኑርበት። እንፍቀድለት። ኢየሱስ ይኑርበት። አሁን በስጋ የምኖረው ኑሮ እኔ አይደለሁም አለ። ክርስቶስ በእኔ ውስጥ ሆኖ የሚኖረው ኑሮ ነው አለ ጳውሎስ። እኔ አይደለሁም፣ እኔ የለሁም።
ክርስቶስ በእኔ ውስጥ የሚኖረው ኑሮ ነው። ይሄ ዓመት 2025፣ do you think ህይወቴ 2004 ኢየሱስ ኖሮበት፣ እሱ ኖሮበት እኔ ጠፍቼ ነው የኖርኩት? ራሳችንን ቆም ብለን አሁን እዚህ ጋር ቁጥር 1 ላይ እንመለከታለን ማለት ነው። ቆም ብለን ማን ነው የኖረው? እኔ ነኝ የኖርኩት ወይስ እሱ? የህይወት ቃል ነው የኖረው? ያለና የነበረው ነው የኖረው? ህይወት ተገለጠ ሲል እኮ ተገልጦ በእኔ ውስጥ ገባ ማለት ነው። እኔን transform ሊያደርገኝ፣ እኔን ሊለውጠኝ፣ አእምሮዬን ሊለውጥ፣ አይኔን ባለፈው እንደተማርነው ሊለውጠኝ፣ በእኔ ውስጥ ኖሮ ሊገዛኝ፣ እኔ የእሱ ልሆን። ዮሐንስ ወንጌል ምዕራፍ 15 ላይ እንዳለ በእኔ ብትኖሩ፣ እናንተም በእኔ ብትኖሩ፣ እኔም በእናንተ ብዙ ፍሬ ታፈራላችሁ። ብዙ ፍሬ። አይገርማችሁ? ይሄ የሕይወት ቃል በእኛ ቢኖር፣ እኛ በሱ ውስጥ ብንኖር ብዙ ፍሬ፣ ቃሉ እኮ ነው የሚለው፣ ቃሉ ብዙ ፍሬ። ቆም ብለን ዛሬ የሕይወት ውሃ ፍሰስ በሕይወቴ ውስጥ፣ የሕይወት ቃል ፍሰስ በሕይወቴ፣ እኔ ላቁም አንተ ኑር የሚል ልብ እግዚአብሔር ይስጠን። ሁለተኛው ሐሳብ ከእኛ ጋር ህብረት እንዲኖራችሁ የሚለው ነው። ከእኛ ጋር ህብረት እንዲኖራችሁ። የህብረት ተፈጥሮ እንድናይ እፈልጋለሁ። የህብረትን ተፈጥሮ እና ይሄ የህብረት ተፈጥሮ መለኮታዊ ግንኙነት ነው ያለው። በብዙ ትህትናና ፍቅር ራሴን ምንም እንደማያቅ ሰው ሆኜ ዝቅ ብዬ፣ I don't think generalize ካደረግኩኝ ልሳሳት እችላለሁ። ግን እንዲሁ በግርድፉ መጨፍጨፍ ጥሩ አይደለም። ግን ያለንበት ትውልድ ስለዚህ በመለኮት ስለተሰራው ህብረት ብዙ understanding ያለን አይመስለኝም። ራሴንም ጨምሬ አይመስለኝም። መጠናት ካለበት ጥናት መጠናት ያለበት ብዬ ማስበው what is church? Who is church? ምንድን ነው? ቤተ ክርስቲያን ምንድን ነው? ህብረት ምንድን ነው? ምክንያቱም ያለነው በ individualistic culture ነው ያለነው፣ በዚህ በ postmodern ፍልስፍና ውስጥ ነው። እሱ ደግሞ advocate የሚያደርገው ነገር መበታተንን ነው፣ መለያየትን ነው፣ መብትን ነው፣ መብትን፣ የሰውን መብት ነው። እግዚአብሔርን አስወጥቶ ሰውን ነው እግዚአብሔር የሚያደርገው። ስለዚህ ሰው እግዚአብሔር ሆኖ አትንኩኝ ወደሚልበት ኃይለኝነት ውስጥ የሚያስገባ ፍልስፍና ነው። አትጠይቁኝ የሚል እንደዛ አይነት አእምሮ እንዲኖር የሚያደርግ ፍልስፍና ነው። እቤቴ ድርሻ አትበል፣ ምን አገባ የሚል ነው። መጽሐፍ ቅዱስ ግን እንደዛ አይልም። አሁን ለእሱ እንድናስብ ነው የምፈልገው። ይሄ ስለ ህብረት ይነግረናል። እነኚህ ስነ መለኮት ቃሎት የእኛ ህብረት ከአባትና ከልጁ ጋር ብሎ የሚናገራቸው እነኚህ ሶስት ነገሮች በጣም ወሳኝ ናቸው። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ strongly ነው insist የሚያደርጋቸው። በዚህ በ Minor Asia አካባቢ አሁን ቱርክ የሚባለው ቦታ ብዙ ቸርቾች ነው ያሉት። I think ይሄ ደብዳቤ ከአንዱ ወደ ሌላ ወደ ሌላው እየተላለፈ ይሄዳል። ግን የኢየሱስ ጩኸት ስታዩት ስለ ህብረት እንዲያውቁ ነው። ስለ ህብረት እንዲገነዘቡ የሚፈልግ ይመስላል። ከኛ ጋር ህብረት እንዲኖራችሁ ብሎ ነው የሚጀምረው። ከዛ ይቀጥልና ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ብሎ ይነግረናል። እና ይሄንን ሐሳብ ብዙ አልሄድበትም፣ በጣም ብዙ ስለተሰበከ፣ ግን ጥቂት ነገሮችን ልናገር። አንዳንድ ቃላቶች በጣም መሰረታዊ ናቸው፣ የግድ ሐሳቡን ለመረዳት።
ወደ ላይ ከአብ ጋር፣ I think በዚህ መጀመሩ ጥሩ ነው። ሲጀምር ግን ከእኛ ጋር ህብረት እንዲኖራችሁ ብሎ ነው የሚለው። ግን እኔ ልገልብጠው፣ ግድ የላችሁ። ህብረታቸው የነ ዮሐንስ ከአብ ጋር፣ ከዛ ከልጁም ከኢየሱስ ክርስቶስ ጋር እና ኢየሱስ ክርስቶስ ያ ቅድም ያልነው ሕያው ቃል ያልነው፣ ያለ የነበረ ያልነው፣ ሕይወት ተገለጠ ያልነው እሱ ከአብ ጋር አስታረቀን። እኔ ራሴ ወደ church የመጣሁበትን ጊዜ አስባለሁ። ያ ህይወት ውስጤ ሲፈስ ሲፈስ የፈሰሰው ህይወት ሌላ ቦታ አይደለም፣ ግራ አይገባውም ልላችሁ፣ ቀጥታ ይዞን ወደ ክርስቶስ፣ ወደ ቅዱሳን ህብረት ነው የሚያመጣ። የፈሰሰው ህይወት እኮ ነው የሚመራን፣ የሚመራን። እንደዛ ነው፣ እንደዛ ነው የሚመራን። ቀጥ አድርጎ ወደዛ ነው የሚወስደን። የጥንት የግሪክ ቃል አለ ኬኖኒያ የሚል፣ ኬኖኒያ። It's okay ብትይዙት፣ በጣም ውድ ውድ ቃል ኬኖኒያ። ይሄ ቃል በጣም simple common ማለት ነው። Common በእንግሊዝኛ አብሮነት ወይም ጋራን፣ በጋራ መኖር ማለት ነው። መኖር ማለት ነው። መጽሐፍ ቅዱስ እኮ የተጻፈበት ቃሉ ነው። ይሄ ኬኖኒያ የተጻፈበት ራሱ ይሄ ህብረት የሚለው እና ቃሉ direct ያደርገናል፣ ወደ ትክክለኛው mind አስተሳሰብ እንዲኖረን ያደርገናል። እና ይህን ቃል ሲተረጉሙት ይላል፣ ተከፋፍሎ የሚኖርበት፣ አብሮ መሆን፣ የጋራ አንድነት፣ ፍጹም ውህደት ያለበት እንደሆነ ይናገራል። እንደውም አንድ commentary ላይ በመኖር አየርን እርስ በርስ የሚተነፍስበት ይላል። አየር ራሱ በጋራ ነው የሚተነፈሰው አየር ማለት ነው። እና ማካፈልን፣ እርስ በርስ በእውነተኛ ፍቅር መተሳሰብ፣ ግብዝነት የሌለበት ነው የሚለው። ይህም በሐዋርያ ሥራ ላይ በጣም ነው የምናየው። ምዕራፍ 2 ቁጥር 44፣ እንደው ዝም ብለን ካልጠው ነው፣ 2:44ን ስትመለከት ያመኑት ሁሉ ኬኖናይ ከዚህ koinonia life ነበራቸው፣ አብረው ነበሩ እነኚህ ሰዎች። እንግዲህ አሁን ይኸውላችሁ ስብከት እንድንሰማ አይደለም። እኔ እውነቴን ነው የምላችሁ ከልቤ ነው። ወደዚህ አይነት ክብር ውስጥ እግዚአብሔር ያስገባል። ወደዚህ አይነት ክብር ከሌሎች ከውጭ ካሉት የእግዚአብሔር መንፈስ ስለሚነካንና የሕይወት ቃል በእኛ ውስጥ ስላለ የተለየን ሆነን እስኪያዩን ድረስ ኬኖኒያ በእኛ ውስጥ እንዲሆን እና ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድ አደረጉ። እንደ first century ንብረታችንን ምናምን አንድ ላይ እናደርጋለን ማለት ባንችልም፣ መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልገው ከሁሉ ለሁሉ እያካፈለ፣ እየተካፈለ፣ እያካፈለ ይካፈሉ ነበር ይላል። ይሄ Trinitarian የሆነ relationship ነው። በነገራችን ላይ እግዚአብሔር relational ነው። እግዚአብሔር በቃ እንደዚህ ነው nature ኡ፣ የስላሴ nature። ያ የስላሴ ወደዛ ህብረት ውስጥ እንድንገባ ነው የሚፈልገው። ወደዛ ፍጹም ወደሆነው ፍቅር፣ ፍጹም ወደሆነው አንድነት፣ ፍጹም ወደሆነው ተልኳዊ ሂደት ውስጥ እንድንገባ ነው ወደ Trinity የሚስበን። ስለዚህ ህብረታችን ከላይ ከሆነ፣ በክርስቶስ ኢየሱስ በኩል ከሆነ፣ ከዛ ደግሞ አሁን ይጠራቸዋል። He's calling them። ይተጠራችሁ፣ hey፣ ተነጥላችሁ እዛ አትቅሩ፣ አትቅሩ፣ ኑና enjoy አድርጉ koinonia፣ ይሄንን ህብረት ኑና ተካፈሉ እያላቸው ነው። በጣም የሚገርም ነው። አሁን think about this። Trinitarian spiritual world አለ እና እኛ ደግሞ we're the church here።
ልክ ስናምን we're connect with the spiritual world, with the Trinitarian ወደ ሆነው ወደዛ ሀሳብ ውስጥ ከእሱ ጋር ህብረት ስናደርግ ኬኖኒያ፣ አሁን ተመልከቱት የኬኖኒያን ሚስጥር። ህብረት በህብረት ሲሆኑ ሐዋርያቶች ያላቸውን ይሄ የሚጠፋውን፣ የሚያረጀውን፣ የሚጠፋውን ነገር ነው። እሱም ጥሩ ነው፣ እግዚአብሔር ይባረክ። እሱን ማድረግ አንድ ነገር ነው። ከሌሎች ከኛ የሚሻሉ ሌሎች አሉ ብዙዎች፣ በዛ በዛ። ግን የእኛን ለየት የሚያደርገው ህብረታችን ከማን ጋር ነው? ከአብ ጋር፣ ከልጁም ከኢየሱስ ክርስቶስ ጋር ነው። አሁን ኬኖኒያ ምንድን ነው? እዛ resource አለ። ማንም ሰው ያልዳነ ሰው የማያገኘው resource። ይሄን ነው ልዩ የሚያደርገው። ይሄ ነው ልዩ፣ ህብረታችንን ልዩ የሚያደርገው ይሄ ነው። ቤተ ክርስቲያንን ልዩ የሚያደርጋት ይሄ ነው። አስቡ፣ ኬኖኒያ ማለት መካፈል ከሆነ አንዱ የተካፈልነው divine nature ነው። ይሄ የመንፈሳዊ ባህሪውን ተካፋዮች ነን። ህብረት ስላለን ብቻ ሐዋርያ ጴጥሮስ እንደሚናገረው we are partaker of divine nature ይላል። የእግዚአብሔርን ባህሪ፣ መለኮታዊ ባህሪ ነው የተካፈልነው። ይሄ በፍጹም ያለ ህብረት አይሆንም። ስለዚህ እኛ የተለየን ነን ወገኖች። የህይወት ቃል በውስጣችን የገባ የፈሰሰ፣ ከእግዚአብሔር ከአብ ጋር ህብረት ያለን፣ ጠበቃችን ኢየሱስ በእኛና በአባቱ መካከል ሆኖ የሚያስተናግደን ሰማያዊ ዜጋዎች ነን፣ አምባሳደሮች ነን። እግዚአብሔር የተባረከ። አንዳንድ ጊዜ ጠላት ማንነታችንን ያጠፋዋል፣ label ያደርገናል፣ ይለጥፍብናል። No, no፣ መጽሐፍ ቅዱስ እንደሚለው እንደዚህ ነኝ፣ እንደዚህ ናችሁ። እናንተ የሕያው ቃል የፈሰሰባችሁ፣ ያለና የነበረ የሚኖርባችሁ፣ የተገለጠው ኢየሱስን experience ያደረጋችሁ፣ እንደ ዮሐንስም ባይሆን የራሳችን ነገር አለ፣ አለን። ስለዚህ እንደዚህ ነን፣ አምባሳደሮች ነን። አምባሳደር number 2 ባለፈው ከተሰበከው የሚቀጥለው ይሄ ነው። አምባሳደር ይሄ ነው። ሶስተኛውን ሐሳብ ልናገር። ይህ የሰማያዊ ህብረት ሚስጥር የሚታወጅ ነው። Declare የሚደረግ፣ proclaim የሚደረግ። ይሄን እንደዚህ ተካፍሎ ተካፍሎ ቁጭ የሚል ሌላ ያልጠበቅነውን ከዚህ በፊት በልባቸው የመጣ ሰው እየበሉ ዝም የሚል እንደዛ አይነት ነገር ነው የሚሆነው። ስለዚህ really እግዚአብሔር ሕይወት የፈሰሰበት ሰው፣ ያለና የነበረ የሚኖርበት ሰው ሕይወቱ ይናገራል። አልቻለም እኮ ዮሐንስ አልቻለም። አይታችሁ እንደሆን በቃ ለነሱ ለመንገር በጣም እየተጣደፈ ነው። ጻፍኩላችሁ፣ አወራሁላችሁ ብሎ ሲናገር እናወራላችኋለን ሲል ሰሙታላችሁ። እኔ ይሄንን በመናገር ብዙ ጊዜን አልፈጅም፣ ግን I want to read the book of Acts። በቃ ትንሽ fascinate እንዲያደርገን እንዴት አይነት life እንደነበራቸው ሐዋርያቶች ጥቂት ክፍሎችን ብቻ አነባለሁኝ። እነሱ እንዲህ ይሄ ህይወት ፈሶባቸዋል እና በእኛም ላይ እንዲፈስ ይገርማቸዋል። የመጀመሪያው ሐዋርያ ሥራ ምዕራፍ 2 ላይ የመጀመሪያው ይሄ ህይወት ፈሶበት ከዛ በኋላ ከአብ ጋር ህብረት አድርጎ በልጁ የኢየሱስ ክርስቶስ በኩል የመጣው ምዕራፍ 2 ላይ ጴጥሮስ ነው። ጴጥሮስ እንዴት እንደተናገረ እዩት። ቁጥር 13ን አነበዋለሁ። ሌሎች ግን እያፌዙ፣ መንፈስ ቅዱስ ከወረደ በኋላ ነው፣ ጉሽ የወይን ጠጅ ጠግበዋል አሉ። አላስቻለውም። ሕይወት ቃል የበላው፣ የኢየሱስን ሕይወት የተካፈለው አላስቻለው፣ አላስቻለው። ነገር ግን ጴጥሮስ ከ12ቱ አንዱ ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው በመንፈስ ቅዱስ ኃይል። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህንን ከእናንተ ዘንድ የታወቀ ይሁን፣ የታወቀ ይሁን፣ ቃሎቼንም አድምጡ።
እናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ 3 ሰዓት ነውና። ነገር ግን ይሄ በነቢዩ በኢዮኤል የተባለው ነው። ትንቢት ያመጣል ደግሞ ዮሴፍ ወደ ኋላ ሄዶ ኢዮኤል ጋር፣ ዋ፣ የህይወት ቃል የገባው ሰው፣ እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ከመንፈሴ አፈሳለሁ። ወንዶች ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎች ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ። ድንቆች በላይ በሰማይ ምልክቶች በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣል። የጌታ ስም የሚጠራ ሁሉ ይድናል አለ ጴጥሮስ። በጣም የሚገርማችሁ ይሄዳል ይሰብካልም። በጣም የሚገርሙት እኮ ይሄ የህይወት ቃል በውስጣቸው ስለፈሰሰ ሲናገሩ መጽሐፍ ቅዱሱን ነው የሚናገሩት። መጽሐፍ ቅዱስ ይሰብኩታል፣ በቃ ይተረትሩታል። እንዴት እንደቆዩ ታያላችሁ። በቃ እነዚህ ሰዎች መጽሐፍ ቅዱስ የሚያጠኑ ናቸው። በደንብ ቁጭ ብለው የሚያጠኑ፣ Old Testament ን ጥጥት የሚያደርጉ ናቸው። እና ዝም ብሎ እንካ tract ምናምን ብቻ አይደለም። No, immersed ናቸው በእግዚአብሔር ቃል። በቃ ውስጡ ነው ያሉት፣ ውስጡ ነው ያሉት። ይሄ የህይወት ቃል ፈሶባቸዋል። ኢየሱስ ፈሶባቸው። ቁጥር 29 ላይ ወንድሞች ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ፣ ፍቀዱልኝ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ ለእግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስ እንዳላየ ተናገረ ይልና come on፣ አሁን the pivotal moment of the gospel፣ ይሄ ሚነካውን አይነት ነገር ነው የሚናገረው። ይህ ኢየሱስን እግዚአብሔርን አስነሳው፣ አስነሳው። ስለዚህ ነገር እኛ ሁላችን ምኖች ነን? ምስክሮች ነን። አምባሳደር ነን እኮ ነው የሚለው። We're ambassadors። እኛ አምባሳደር ነን። እንደዚህ ነው የሚናገረው። ኦ እግዚአብሔር ይባርከን በዚህ ዓመት። ለተጠራንበት መጠራት እግዚአብሔር በመንፈሱ ቀብቶ ያቁመን፣ ቀብቶ ያቁመን። ስለዚህ ከዛ በኋላ መቀጠል ትችላላችሁ። እስጢፋኖስን ሄዳችሁ መመልከት ትችላላችሁ። ከዛ ጳውሎስን ደግሞ መመልከት ትችላላችሁ። የጳውሎስ በጣም የሚገርመኝ ወዲያውኑ ወዲያውኑ ኢየሩሳሌም ሄዶ ሰበከ ይላል። ልክ እንደተለወጠ። Of course በኋላ ላይ ቆይቷል፣ 14 ዓመት ሌላ ቦታ። ግን የህይወት ቃል ሲነካችሁ ነው ብላችሁ፣ የህይወት ቃል ሲመጣ እውነተኛው ትክክለኛው የህይወት ቃል የገባበት ሰው መቀመጥ አይችልም፣ አይችልም፣ ፍጹም አይችልም። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ህይወታችንን እንየው። ከዛ በህብረት በኩል ደግሞ ያለንን ህይወት እንመልከት። ለአብርሃም እግዚአብሔር ሲናገረው ምን አለ? ለበረከት ሁን አለው። በአንተ የምድር አሕዛብ ይባረካሉ አለው። Vertically ወደ ላይ ከእግዚአብሔር ጋር፣ horizontally ደግሞ እየጨመረ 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 የፍቅር ጫናችን ሰዎችን እየነካ እየነካ ሌሎችን ወደ እግዚአብሔር የሚያመጣበት ጸጋ እግዚአብሔር ያፍስስልን። አራተኛውን ተናግሬ ልጨርስ። ይሄ የህብረት ሚስጥር ውጤት አለ፣ ውጤት አለ። ውጤቱ በጣም የሚገርማችሁ ይሄንን ነው የምታነቡት። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን አለ። ውጤቱ በቃ ሰማያዊ ደስታ፣ ሰማያዊ ደስታ ነው። ደስታችሁ እንዲፈጸም ይህን ጽፍላችኋለሁ አለ። That your joy may be full, I will write this. በነገሮች በሁኔታዎች የማይቆም joy፣ heavenly joy የሚመጣው በዚህ በሶስት step ነው ልላችሁ። የህይወት ቃል ሲፈስብን፣ እና ትክክለኛ ህብረት ከአብ ጋር፣ ትክክለኛ ህብረት ከቅዱሳን ጋር ስናደርግ የሚገፋን የሆነ driving force አለ። ወደ ወንጌል ይገፋንና ወንጌልን መስበክ ስንጀምር ኃይለኛ joy ነው የሚመጣ። የተለየ joy፣ heavenly joy ነው የምላችሁ። በጣም ደስ ይላል። ወንጌል ተመስክሩ መስክራችሁ ሰዎች ባይድኑም ነው እኮ የምልህ። ሁለት እድል፣ win win situation። ባይድኑም ደስ ይላችኋል ማለት ስላልዳኑ አይደለም። በቃ ውስጣችሁ በፍቅር ስላካፈላችሁ ማለት ነው። ሁለተኛ ደግሞ ሲድኑ ስታውቁ wow የሚሰጠው ደስታ እኔ ልነግራችሁ አልችልም። ምንም ደስታ በዚህ ለማግኘት አትችሉ። እንግዲህ አባባሌ ወንጌል ስለምትመሰክሩ ነው ደስ የሚላችሁ እያልኩ አይደለም። ወንጌልም ስትመሰክሩ ደስ ይላችኋል። ግን የህይወት ቃል ውስጣችን ስለፈሰሰ ከአብ ጋራ ደግሞ እና ከቅዱሳን ጋራ share ስለምንደራረግ፣ ህይወትን share ስለምንደራረግ፣ genuine የሆነ ፍቅር ስለምናደርግ፣ ከዛ ደግሞ ወጥተን ወንጌል ስንሰብክ my God፣ ይሄ በምንም አይነት ከምንም ነገር ጋር ልታወዳድሩት የማትችሉት ደስታ ነው የሚያመጣላችሁ። መጽሐፍ ቅዱስ በጣም ይናገራል። ስለዚህ ሐዋርያት ሥራ ላይ አሁን ሄደን ምዕራፍ 2ን የመጨረሻውን ክፍል አንብቡት፣ እናንተም ታውቁታላችሁ። ምዕራፍ 2 ከቁጥር 47 ላይ አውጡት ሁላችሁ መጽሐፍ ቅዱስ የያዛችሁ። በነገራችን ላይ መጽሐፍ ቅዱስ ስንት ሰው ነው የያዘው? እስቲ ወደ ላይ። አይ፣ እንትን አገልግሎት ሰምሯል። ስለዚህ ቁጥር 46 አብረን እናንብበው እስቲ። ቁጥር 46፣ አንድ፣ ሁለት፣ ሶስት። በየቀኑም በአንድ ልብ ሆነው እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ምን ያደርግ ነበር? ይጨምር። በሉ እስቲ። በዚህ ዓመት ምን ያርግ? በዚህ ዓመት ምን ያርግ? አምባሳደሮች ምን ያርግ? ይጨምር። ግን እኔ የማሳያችሁ በደስታና በጥሩ ልብ፣ በደስታ። ይሄ የህይወት ቃል የፈሰሰበት ሰው ልንገራችሁ፣ ማንም አያቆመው። መከራ አያቆመው፣ ሞት አያቆመው፣ ጉድለት አያቆመውም። እነኛን ሐዋርያት ሥራ ምዕራፍ 16 ላይ ምንድን ነው በእስር ቤት ውስጥ እንደዛ የሚያስጨፍራቸው? ይሄ እኮ divine ነው ልላችሁ፣ እዚህ ምድር ላይ አይደለም። ከላይ ጋር ግንኙነት ስላላቸው እነሱ ጭራሽ እዚህ ምጽአተኞች ናቸው። ስለዚህ መመስከር እንዴት ደስ ያሰኛል! በጣም ነው ደስ። ይሄን ምስክርነት ልንገራችሁ፣ በዚህ ጨርሳለሁ። I think አንድ ወንድም ነበር፣ ከዚህ በፊት መስክሬዋለሁኝ ለአንዳንዶቻችሁ። እና ኢትዮጵያ ሆኜ ፓርቲ ነበረው ወደ አሜሪካ ሊመጣ፣ ለየት ያለ ፓርቲ፣ የዳንስ ፓርቲ። ወደ አሜሪካ እኮ ነው መምጣት። ፓርቲ የጨፈራችሁ አይደለም፣ ስትጨፍሩ የነበረም አይደለም። ግን ታውቃላችሁ ዝግጅቱን፣ ማታ ሊሆን ሲል እህቶች ምን እንደሚያደርጉ ምናምን፣ ከዛ መጠጥ ይመጣል። እንደዚህ አይነት ነገር ነው። ጠራኝ። እኔ በጌታ ከሆንኩኝ በጣም ትንሽ 3 ዓመትም አይሆነኝም። ጠራኝና እሱ በጣም አከብረዋለሁ። ለምንድን ነው አከብረው ያንን ሰው? እናትና አባቱ አርፈው የቀሩትን ወንድሞቹን በሙሉ በሙሉ የሚያስተናግደው እሱ ነበር። በጣም የሚረዳቸው፣ የሚደግፋቸው፣ ትምህርት ያስተማራቸው ልጅ ነው። እና ሲጠራኝ ያንን አክብሬ ሄድኩኝ። ያው መጀመሪያ ስትድኑ እንደውም በጣም ጠንካራ አይነት አቋም እንዳላችሁ ታውቃላችሁ። እስከ ዘላለም ይጠብቅልን። እና ሄድኩ። በመምጣቴ በጣም ደስ አለው። እና ቁጭ አልኩኝ፣ ተጫወትን ምናል። ከዛ ሲጀመር ተጀመረ ማለት ሲጀመር ገብቷችኋል? ሲጀመር ተጀመረ ማለት ነው። መረጫጫት እንደሚሆነው ሲጀመር አይ አሁን እንግዲህ አሁን ደህና ሁንልኝ በቃ ብዬው ውጪ ስሰናበተው ልክ ሊሸኘኝ ወጣ። ሄድን፣ ጥቂት ሄድን። በውስጤ እንዴት ነው የምነግረው እያልኩ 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 ልክ እዛ ስደርስ ሄይ አልኩት፣ በጣም ነው ማመሰግንህ፣ በጣም ነው ማደንቅህ። እውነቴን ነው ደግሞ እንዲቀበልልኝ ብዬ አይደለም፣ ከምሬ ነው። በጣም በወጣት ሆነህ አባት ነህ፣ እናት ነህ፣ የሚገርም አይነት dedication ነው የሰጠህ። ከየት ነው ያመጣው ይሄን? የሚገርም ነው አልኩት። ስለው አለኝ። አዎ እንግዲህ ካልከው ምናምን አለኝ። ሲለኝ በቃ እንግዲህ መሄዴ ነው ምናምን ስለው አንተን በጣም ነው ማከብርህ፣ አንድ ምክር ምከረኝ አይለኝም ሲለኝ ምን አልኩት? ሁሉ ነገር እኔ ሳይህ አንተ አልፈሃል አልኩት። አልፈሃል፣ አንድ ነገር ይቀርሃል አልኩት። ምንድን ነው አለኝ። ኢየሱስ ይባላል። ኢየሱስ የለም። ኢየሱስ ከሌለ ሁሉ ነገር የለም አልኩት። አለኝና በል ደህና ሁን ብሎኝ ሄደ። Guess what? አንድ ቀን እኔና ፓስተር ሳምሶን አንድ ሰርግ ተጠርተን ከ19 ዓመት በኋላ ሳን ፍራንሲስኮ፣ I think የምግብ ጸሎት ጸልዬ ይሁን አንተ ጸልዬ አላቅም፣ ብቻ እየሮጠ መጣና እፍስ አደረገኝ። አይቼው አላቅም ነው እኮ ብላችሁ። ክርስቲያን ሆኖ ሚዜ ሆኖ ቁጭ ብሎ አይነግረኝም። አውሮፕላን ላይ ሲሄድ አንድ ነገር ይቀርሃል ያልከው አይገርማችሁ? በቃ እንደ ሜጋፎን ጌታ እኮ ይጠቀምባቸዋል። አንድ ነገር ይቀርሃል ይጮህብኝ ጀመራል። አንድ ዓመት ቆየኋል። አንድ ነገር ይቀርሃል። አንድ ዓመት ገፋዋል። አንድ ነገር ይቀርሃል። ግሮሰሪ ሲሄድ አለ አንድ ነገር ይቀርሃል። ችግር ሲቸግረኝ ባስ ላይ ቆሜ አለ አንድ ነገር ይቀርሃል። ከዛ ምንድን ነው ይሄ ልጅ ያለኝ እንደው አንድ ነገር ብሎ ዋሽንግተን እና ፓስተር አንፍሬ ቤት፣ አንፍሬ church እዛ ሄደ፣ ጌታን ተቀበለ። አረ ልቀጥል እንዴ? አንድ ነገር ያጫውቃለሁ። እዛ ኳስ እየተጫወትኩ ያለሁኝ ጌታ ነካኝ። በኃይለኛ አነካክ ነው የነካኝ። በጣም በቃ ነካኝ፣ በፍቅር ነካኝ። ውስጤን የነካው በቃ ነካኝ። እንዴት እንደምነግራችሁ አላውቅም። እና ከዛ በቃ የትም ቦታ ሲሄድ በቃ የሚያሰኘኝ መናገር መናገር። ምክንያቱም ከየት እንዳመጣ ያውቀዋለሁ። እንዴት ዝም ልበል? እንዴት ብዬ እንዴት ያስችለኝ? አይቻልም። Impossible። እና ከዛ ልጆቹ ሲሄድ ምናምን እንደዚህ ትንሽ tract ይዝና ሰጣቸዋለሁ። መቼም ልነግራችሁ አልችልም። እንደ ስፖርተኛ ቅኔ አዋቂ ቅኔ ዘራፊ አላል ብዬ ማለት አልችልም። የጎንዮሽ ንግግር ልነግራችሁ አልችልም። በቃል ብቻ ጠርበው ይጥሏቸዋል። ከዛ አሉ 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 ዝም ብዬ እሰጣቸዋለሁ። አንድ ልጅ አለ ሰጠሁትና ከዛ tract ሰጥቼው እነሱ ይሳደባሉ ምናምን ይላሉ። አንተ ጴንጤ ምናምን እንደዚህ ይላሉ። እኔ በካታንጋ የሚባለው ጨዋታ እዛ ካታንጋ ሰፈር በካታንጋ ሲጫወት ጴንጤው ይሉኛል። አሜን እላቸዋለሁ። ምንም አልፈራ። እግዚአብሔር መንፈስ በውስጤ በጣም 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 ይረዳኝ ነበር። እና በኋላ ይሄ ልጅ መሰከርኩለት፣ ሰጠሁት።
ብሎኝ ከነኚህ ዝም ብሎ ይሳድ ተዋቸዋልና ትራክቱን ወሰደ። ይሄ ልጅ ተሽጦ አይሄድም እንዴ ወደ ኒዘርላንድ ምናምን ተሸጠና ልጫወት ማለት ተሸጠ ስላችሁ አንዳንዶቻችሁ ፊታችሁ እንዴ አረ በ1960 ቀርቷል እሱ። ከዛ በኋላ ይሄ ልጅ እዛ ሄደ መጫወት ሲጀምር ሲል አስወጡት። ያው እዛ በጣም ቀላል አይደለም deal ማድረግ። አስወጡት። መንገድ ላይ ቀረ። በቃ almost homeless፣ የሚረዳው ሰው አጣ። ከዛ ያለው ሁሉ አለቀብኝ አለ ሲናገር። ሻንጣዬን ስከፍተው ትራክቷን አገኘኋት። ያ በቃ ያ ጴንጤ ታሪኩ እስቲ ብዬ አነበብኩታል። ሳነበው ሳነበው በጣም ልቤ ተነክቶ የጴንጤ church መፈለግ ጀመርኩ። ሰዎች ነድተው ወሰዱኝ። ከዛ እዛ ጌታን ተቀበለ። ይሄ አይደለም የሚገርመው፣ የመጨረሻው ነው የሚገርመው። የእኔ ወንድም ፓስተር ሳምሶን ታውቁታላችሁ። እና እዛ ሄዶ ኒዘርላንድ ይሰብካል። ሲሰብክ እንግዲህ እሱ እንዳለኝ ነው። ከዚህ በኋላ ያለውን በሱ ነው የምትጥሉት። እና ሲሰብክ ሰብኮ ሲጨርስ እየጸለየ እያለ የሌዝቢያን መንፈስ ብዬ ስል ወደቀች አለ አንዱ። ከዛ በቃ ጸለይንና ያቺ ልጅ ከተፈታች በኋላ ምሳ ጋበዙኛል። ምሳ ሲጋብዙኝ በህብረት ሆነው አንድ ቦታ ተቀምጠው ከዛ ሁሉም ዝም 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 ሲል ምን ልበላ አለ። እኔ በቃ ምሳው ቁጭ ብሏል፣ መነጋገር የለም፣ ማንም እንዲጀምር ጠፋ። ከዛ እንዴ እስቲ ለምን አንተ ከዚህ አትጀምር፣ እንዴት ነው ጌታን ያገኘኸው ብሎ ይጠይቀዋል ልጁን። እኔ ይገርምሃል አንድ ታሪኩ የሚሉት ልጅ አይለው ታሪኩ ስሙ የኔ ወንድም ነው። አይ ወንድም እንደዚህ small world እግዚአብሔር እንዴት እንደሚሰራ ልላችሁ። ስለዚህ ቆሲን ቁምና ሃሌሉያ እንቁም፣ እንቁምና እንቁም። እኔ my prayer is today Holy Spirit እንዲነካችሁ። አሜን። አመቱን Holy Spirit ያስሩጣችሁ በ purpose፣ በ purpose፣ በ purpose እንድንኖር እኔ አምናለሁኝ። አሁን ለምሳሌ ቅድም ፓስተር ብሏል፣ January 24 እንዴ missional mind ነው መሆን ያለብን። Missional mind እዚህ ውስጥ አሁን እንደዚሁ ብቆጥር እያንዳንዳችሁ እስከ 24 ድረስ በዚህ ነው መታዘዛችሁ የሚታወቀው። እውነት ጌታ የምትወዱ ከሆነ፣ እውነት የህይወት ቃል ውስጣችሁ ከገባ፣ እውነት ከአብ ጋራ ህብረታችሁ እውነት ከሆነ፣ ከወልድ ጋራ ህብረታችሁ ከሆነ ይኸው ያዛችኋል መንፈስ ቅዱስ። መንፈስ ቅዱስ ያዛችኋል። መንፈስ ቅዱስ አንድ ሰው የማያምን ሰው ጋብዝ ይልሃል፣ ይላችኋል። የሆነ ትንቢት አትጠብቁ። This is it። ይሄን ነው የሚነግራችሁ። ብዙ የማያምኑ ሰዎች ታውቃላችሁ፣ ታውቃላችሁ። This is your opportunity። አሜን አሜን ይሆንልን። ስለዚህ ጸልያለን አሁን። ሃሌሉያ ሃሌሉያ። ጌታ የተባረከ ይሁን። ለምንድን ነው ዝም የምትሉት በጸሎት ቤት ውስጥ? በጸሎት ቤት ውስጥ ዝምታ ምንድን ነው? ምንድን ነው? እውነቴን እኮ ነው የምላችሁ። ይህ እኮ የጸሎት ቤት ነው። ሀራባሻካ ለሬቲካቶሳ ሃሌሉያ ሃሌሉያ። የጸሎት ቤት። This is a prayer house. Go, go, pray, pray. Don't expect anybody. Hallelujah. ማንንም አትጠብቁ። ሃሌሉያ። ይገርማቸዋል። በልሳን አንዳንድ ጊዜ መጸለይ ጥሩ ነው፣ ጥሩ ነው።
የሚረበሹ በሌሉበት ቦታ በእውነት ነው የምላችሁ፣ በስርዓት መጸለይ ጥሩ ነው። Go pray, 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 pray. ካላቾራ ፓሶኒያ ኪያፓቶስ ሜለዲያ ፕሮኖስ ኦኮ ዲያ ፓራዶስ ኬላቾራስ። Holy Spirit፣ የዋጀኸን Holy Spirit፣ የቀደስከን Holy Spirit፣ Holy Spirit፣ ኃይል የሰጠኸን፣ በልጅነታችን ኃይል የሰጠኸን፣ ጥሻውን ረግጠነው እንድናልፍ የረዳኸን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ፣ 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 groan, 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 groan. ቤተ ክርስቲያን ጸልይ፣ ቤተ ክርስቲያን ጸልይ። ቤተ ክርስቲያን groan አርጊ፣ groan አርጊ። ቤተ ክርስቲያን አዚምሽ ይነሳ። ቤተ ክርስቲያን አዚምሽ ይነሳ። በኢየሱስ ስም አዚምሽ ይነሳ። ሃላዲያኖስ ሳኮሮስ አዚም ይነሳ በኢየሱስ ስም። አዚም ይነሳ በኢየሱስ ስም። ተነስ በኢየሱስ ክርስቶስ ስም። ተነስ በኢየሱስ ክርስቶስ ስም። ተነስ በኢየሱስ ክርስቶስ ስም። የጨለማ ኃይል አዚም ያስቀመጠ፣ አንደበት የዘጋ የጨለማ ኃይል በኢየሱስ ስም ተነስ። ፓራቺያላ ዶራ ኮሳ መላቺዳ ኮራ ባሳ። Yes፣ በልሳን፣ ልሳን ያላችሁ ጸልዩ ዛሬ። Go, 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 go. ውጡና ጸልዩ። ሃራዲያስቶና ካላዶራስ መለቺኖሶ። ሃሌሉያ።
ነገርኩት ለማይክ። የወንጌል መዝሙር ጸጋ በእምነት አድኖናል።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኬራ ባባሳኖ ካያድሮሳ ላትሮዳስ። ሃሌሉያ፣ ሃሌሉያ። በጉባኤ ታውቃላችሁ በልሳን ብዙ ጊዜ እንደማልጸልይ፣ ዛሬ ግን መንፈሴ በጣም እንደዚህ ተነስቷል። Praise the Lord. አሜን፣ አሜን። እጆቻችሁን አንሱና ራካቶ ራባሻኖሳ ካያድሮሳ ላትሮባ ያድሮሳ። መጸለይ ጀምሩ በልሳኖቻችሁ፣ ዝም ብላችሁ ጸልዩ። አንዳንዶቻችሁ የእግዚአብሔር ጸጋ በውስጣችሁ አለ። አንዳንዶቻችሁ የትንቢት ጸጋ ያላችሁ አላችሁ። አንዳንዶቻችሁ እግዚአብሔር ያስቀመጠው ጸጋ በውስጣችሁ አለ። አለ፣ አለ። Go, go, go pray. ካላድሪያኖ ሶሮ ባሻ። ተጽዕኖዎች ሁሉ ይውደቁ። ጸልዩ ዝም ብላችሁ። ተጽዕኖ ይወድቃል። የሚሰበር ነገር አለ። የሚሰበር ነገር አለ። ተጽዕኖ ይወድቃል ነው ምላችሁ። ዝም ብላችሁ ጸልዩ። ዝም ብላችሁ ጸልዩ። ሃሌሉያ። ኦ የጌታ መንፈስ፣ ኦ የጌታ መንፈስ፣ ኦ የጌታ መንፈስ፣ ኦ የጌታ መንፈስ፣ ኦ የጌታ መንፈስ። Glory to your name. ሃሌሉያ፣ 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 ሃሌሉያ። ሐዋርያ ጳውሎስ ለጢሞቴዎስ እንደዛ ነው ያለው። በአንተ ውስጥ ያለውን የጸጋ ስጦታ እንድታነሳሳ አሳስብሃለሁ አለ። ዛሬ እግዚአብሔር በእውነቴን ነው ምላችሁ የተደፈነ ነገር ይከፈታል። ይኸውላችሁ አንዳንዶቻችሁ scripture እየሰጠኝ ነው መንፈስ ቅዱስ። የኤማሁስ መንገደኞችን በልቤ ውስጥ ያመጣል። የኤማሁስ መንገደኞች የሕይወት ቃል በእነሱ ውስጥ ነበረ። የሆነ moment ላይ ግን፣ የሆነ moment ላይ ውስጣቸው ደበዘዘ፣ ደበዘዘ። የኔ ጌታ ግን የሕይወት ሁሉ ጌታ ኢየሱስ መጣና ማዕከላቸው ተገኘ። ኦ! መጣና ማዕከላቸው ተገኘ። ብዙዎቻችሁ ሕይወት ውስጥ እግዚአብሔር እንደዚህ ያደርጋል። የተስፋ የቆረጡ ሰዎች እግዚአብሔር ብድግ ያደርጋቸዋል። ይሄ ዓመት እንደዛ ነው፣ እንደዛ ነው። ይሄ ዓመት እንደዛ ነው። ጸሎቶች ይታደሳሉ። በጣም በጓዳ ያሉ ጸሎቶች ይታደሳሉ።
ማራጃላ ቶራ ባካስቶና ሄላ ካራ ባሻንዶሳካ ሜሌዲያ ፖኖ ሶክላሪድስ። በጣም የሚገርማችሁ አንዳንድ ሰዎች ህብረት ማድረግ አቅቷቸዋል። አንዳንድ ቦታ struggle እያደረጋችሁ ነው። Extra mile እየሄዳችሁ እንኳን ነገሮች ተበላሽቶባችኋል። ግን በመንፈሴ አሁን የሚሰማኝ ህብረቶች ይታደሳሉ። ሃሌሉያ! በቅርብ በሩቅ ያሉ ህብረቶች ይታደሳሉ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ነገር ልንገራችሁ፣ አምባሳደርነታችሁን ከተቀበላችሁ ይሄ አካባቢ በህዝብ ይሞላል። ተቀብያለሁ በሉ እስቲ። አምባሳደርነቴን ከቃሉ ተቀብያለሁ በሉ። ሃሌሉያ፣ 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 ሃሌሉያ። It's okay in the name of Jesus። የጉንፋን በሽታ የተሰበረ ይሁን። ህዝብን የሚያሰቃይ ይሄ ጉንፋን ተሰውሮ የመጣ ኮቪድ ይሁን ምን ይሁን አላቅም። በህብረት እንጸልይ። እግዚአብሔር ይሄንን ይጣለው በኢየሱስ ክርስቶስ ስም። የጉንፋን በሽታ ቅዱሳንን ህዝቡን በየቦታው እየታገለ ያለ፣ ከየት እንደመጣ የማይታወቅ የጨለማ ኃይል የላከው የጉንፋን በሽታ፣ ጤና የሚነሳ፣ ህብረትን የሚነሳ፣ ስራን የሚከለክል በኢየሱስ ስም ይፍረስ። ሂድ፣ ልቀቅና አየሩን ሂድ። በጌታ በኢየሱስ ስም ለቀህ ሂድ። ለቀህ አካባቢውን ሂድ። ለቀህ ዘመኑን ሂድ። ሃሌሉያ። ጤንነት አውጃል። እግዚአብሔር ሆይ ሰላምና ጤንነት በህዝብ ላይ ይሁን። ሃሌሉያ፣ ሃሌሉያ። ልክ የኖስቲዝም እምነት ፍልስፍና በዛ ዘመን የኤዥያ ማይነርን ቤተ ክርስቲያን እንደታገለ ታገለ። አሁን አንድ ሰው እንድንሆን ነው የምጠይቃችሁ። አንድ ሰው ሆነን እንድንጸልይ እጆቻችሁ፣ ቀኝ እጆቻችሁን አንስታችሁ በዚህ ዘመን ለህብረት፣ ለአንድነት በጣም ጠንቅ የሆነውን የጨለማ ኃይል ይሉኝታ ሳይኖረን እንገስጻለን። አሜን። እንደውም ልንገራችሁ፣ ልክ እዚህ የገሰጻችሁት እቤት ራሱ ተዋጊ ያረጋችሁ። አሁን እዚህ የምታደርጉት ነገር እቤት ተዋጊ ያረጋችሁ። እቤት ምን ነካኝ እስክትሉ ድረስ ብድግ እያላችሁ፣ ብድግ እያላችሁ መዋጋት ትጀምራላችሁ። ይህን partake አድርጎ የእግዚአብሔር ጸጋ ይርዳችሁ። Yes፣ እስቲ እንገስጻለን። በቃ የጨለማን ኃይል ሁሉ፣ የጨለማ ኃይል፣ የአጋንንት ስራ፣ በዚህ ዘመን ቤተ ክርስቲያንን የሚዋጋ ክፉ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። Yes, yes፣ ኃይልሽ ይመለስ። Yes፣ በትር ይዘሃል አለው ለሙሴ። ለሙሴ በትር ይዘሃል አለው። በበትር ተጠቀም አለው። ይህ ባህሩ ይከፈላል፣ በትሩን ተጠቀም አለው። Yes, yes፣ አንደበትን ክፈት። ሃላጂላ ሶራ ኮጃድሮስ። Yes, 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 yes። የእግዚአብሔር ሕዝብ ተዋጋ። የእግዚአብሔር ሕዝብ ተዋጋ፣ ተዋጋ። የእግዚአብሔር ሕዝብ ፓና ግላድሪያስቶራባ ማራጂላ ዶራ ኮና ሰለ። የእግዚአብሔር ሕዝብ ተዋጋ። የእግዚአብሔር ሕዝብ ተዋጋ። Yes, yes, yes። የእግዚአብሔር ሕዝብ። ሃሌሉያ! ተዋጋ የእግዚአብሔር ሕዝብ፣ የእግዚአብሔር ሕዝብ ተዋጋ። ሃሌሉያ፣ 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 ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን።